በልጅነት አእምሯቸው ሲሰሙ ያደጉት የአያታቸው የታጋይነት ታሪክ አሁናዊ ማንነታቸው ላይ አዎንታዊ ተጽዕኖ እንዳሳደረባቸው ይነገራል። ህንዳዊቷና ጃማይካዊቷ የአሜሪካ ቁልፍ ዴሞክራት ፖለቲከኛ ሰፊ የማንነት ልዩነት ካላቸው ቤተሰቦች ዝርያቸውም ይመዘዛል። በአሜሪካ ታሪክ የመጀመሪያዋ ጥቁር አሜሪካዊና እስያ አሜሪካዊት ሴት ምክትል ፕሬዚዳንትም ናቸው ካማላ ዴቭ ሃሪስ።
I'm concerned about how much Facebook values trust and transparency.
በፈረንጆቹ አቆጣጠር በ1964 ወረሃ ጥቅምት በኦክላንድ ካሊፎርኒያ ነው የተወለዱት። ከህንዳዊ እናታቸው ሻይማላ ጎፓላን እና ጃማይካዊ አባታቸው ዶናልድ ጄ ሃሪስ የተገኙት ካማላ ለቤተሰቦቻቸው የመጀመሪያ ልጅም ናቸው። ወላጅ እናታቸው ባዮሎጂስትና የሰብአዊ መብት ተሟጋች ሲሆኑ ወላጅ አባታቸው በስታንፎርድ ዩኒቨርሲቲ የምጣኔ ሀብት ባለሙያና ፕሮፌሰር እንደነበሩም ታሪካቸው ያትታል። ካማላ የሚለው ስያሜያቸውን ያገኙት የሂንዱ እምነት ተከታይ ከሆኑ እናታቸው ሲሆን ስያሜው በሂንዱ እምነት የምትመለከውና ብዙ ሴቶች አቅማቸውን እንዲገነቡ ታደርጋለች ብለው ከሚያስቧት ላኪሽ የተሰኘችው ሴት አማልክት የመጣ እንደሆነም ይነገራል። የ7 ዓመት ታዳጊ ሳሉ ወላጆቻቸው በፍቺ መለያየታቸውን ተከትሎ ካማላና ታናሽ እህታቸው ከወላጅ እናታቸው ጋር ለማደግም ተገደዋል። በልጅነታቸው ጥቁር አሜሪካውያን በቆዳ ቀለማቸው የሚደርስባቸውን ግፍና ጭቆና በተወሰነ መጠን በአንድ ወቅት ሰለባም ነበሩ። ካማላ ሀሪስ ከካሊፎርኒያ የህግ ኮሌጅ የህግ ዲግሪን ከማግኘታቸው አስቀድሞ በዋሽንግተን ዲሲ በሚገኘው ሃዋርድ ዩኒቨርሲቲም ምሩቅ ናቸው። እንደ አውሮፓውያን አቆጣጠር በ1990 በተማሩበት የህግ ሙያ የጥብቅና ስራቸውን የጀመሩት ካማላ በ2003 የሳን ፍራንሲስኮ አቃቢ ህግ ሆነውም አገልግለዋል። ካማላ ሀሪስ ስራቸውን የጀመሩት የህጻናትና በቤት ውስጥ የሚፈጸሙ ጥቃቶችን የህግ ጉዳይን በመያዝ ነበር። በ2010 በካሊፎርኒያ ግዛት ጠቅላይ አቃቢ ህግ በመሆን ያገለገሉ ሲሆን ከ4 ዓመታት በኋላም ዳግም ተመርጠው በግዛቱ ከፍተኛ የህግ አስፈጻሚ ቦታ ያገለገሉ የመጀመሪያዋ ጥቁር ሴት መሆንም ችለዋል። በፈረንጆቹ 2016 በአሜሪካ ምክር ቤት አባልነት የተመረጡት ካማላ ሃሪስ የዶናልድ ትራምፕ የስደተኞች ፖሊሲ ላይ ጠንከር ባለ ትችት ሲሰነዝሩም ይታወቃሉ። በተለይም በ2018 የአሜሪካ ፕሬዝዳንት ፍርድ ቤት እጩ የነበሩትን ብሬት ካቫኑግን ጠንከር ባሉ ጥያቄዎችም መተንፈሻ አሳጥተዋቸውም ነበር። በሳል የፖለቲከኛና የዲሞክራቶች ቁልፍ ልጅ መሆናቸውን በአባሎቻቸውና በህዝብ ፊት አስመስክረዋል።
I think you need to. I think you need to know who you talked with. Who'd you talk to?
I don't think I'm not remembering, but
I think you're thinking of someone and you don't want to tell us.
ካማላ ሀሪስ በአቃቢነት ዘመናቸው የነበረው የፍቅር ጓደኛቸው ዊሊያም ብራውን በመቀጠል በ2014 በስራ አጋጣሚ የተዋወቁትን ጠበቃ ዳግላስ ኤምሆፍ ጋር በትዳር በመጣመር የባለቤታቸውን ሁለት ልጆች በጋራ ያሳድጋሉ እንጂ የአብራክ ክፋይ የላቸውም። ሀሪስ በ2020 የአሜሪካ ምርጫ እጩ የነበሩ ሲሆን ነገር ግን በመጀመሪያው ዙር የውድድር ሂደት ላይ እምብዛም የክርክር አፈጻጸሞችን ካሳዩ በኋላ በፍጥነት ደብዝዘዋል። ዴሞክራቶችን መወከሉም አልቻሉም ነበር። በተመሳሳይ የምርጫ ዘመን ላይ ለፕሬዝዳንትነት ሲፎካከሩ የነበሩት ጆ ባይደን ለእርሳቸው የምርጫ ሂደት ሴት የስራ አጋር እንደሚያስፈልጋቸው በመግለጽ ካማላ ሀሪስን ወደፊት እንዲመጡም ሆነዋል። የእርሳቸው ወደፊት መምጣት ጆ ባይደን የጥቁር አሜሪካውያን እንዲሁም የሴት መብት ታጋዮችን ትኩረት ይበልጥ እንዲስቡና ስልጣነ መንበሩን እንዲቆናጠጡ በብዙ ደግፏቸዋል። ወደ ነጩ ቤተ መንግስት በመግባት የመጀመሪያዋ ጥቁር አሜሪካዊ ሴት እንዲሁም እስያዊ ምክትል ፕሬዚዳንት በመሆን የመጀመሪያዋ የሚሉ ማዕረጎችን በተደጋጋሚ በማግኘት ታሪክም ሰርተዋል። ባለፉት 4 ዓመታት የምክትል ፕሬዝዳንትነት ቆይታቸውን ሀሪስ ደካማ የሚባል ፖለቲካዊ እንቅስቃሴ አሳይተዋል የሚሉ በአንድ ወገን፣ በሌላ ወገን ለብዙ ጥቁር ሴት ፖለቲከኞች መነሳሳት ምክንያት ሆኗል በሚል በርካቶችም ይከራከራሉ። የስደተኞች ፖሊሲ፣ የጦር መሳሪያ ቁጥጥርና ከውርጃ መብት ጋር ተያይዞ ሰፊ እንቅስቃሴ ማድረጋቸውን በማንሳት ትችቱን ውድቅ የሚያደርጉትም አሉ። ለሁለተኛ ዙር የስልጣን ዘመን እየወደቁና እየተነሱ የአልሞት ባይ ተጋዳይነት ፉክክር ሲያሳዩ የከረሙት ፕሬዚዳንት ጆ ባይደን በትላንትናው ዕለት ከምርጫ ራሳቸውን ማግለላቸውን ተከትሎ ካማላ ሀሪስ ዴሞክራቶችን ወክለው ለፕሬዝዳንትነት ትራምፕን ለመግጠም ታጭተዋል። ምናልባት ሀሪስ የብሔራዊ ጉባኤውን ሙሉ ድጋፍ ካገኙ በህዳር 5ቱ ምርጫ ላይ ከሪፐብሊካኖች ጋር ይፋጠጣሉም ተብሎ ይጠበቃል። ሀሪስ እድሉን ካገኙ ከዶናልድ ትራምፕ ጋር በሚኖራቸው የምርጫ ፉክክር ምን ይገጥማቸዋል የሚለውም መነጋገሪያ እየሆነ መጥተዋል። ዶናልድ ትራምፕ በበኩላቸው የጆ ባይደን ከምርጫ ራስን ማግለላቸውና ካማላ መተካታቸው አሁን ይበልጥ ቀለለኝ አይነት ፌዝ ማሰማታቸውም እያነጋገረ ይገኛል። እርሱም ሳያንስ የ59 ዓመቷ ካማላ ሀሪስ ከዚህ ቀደም ባደረጉት የመድረክ ንግግሮች ላይ ወደ መድረክ ከመውጣታቸው አስቀድሞ ወይን ይቀማምሳሉ፣ በዚህም በርካታ ጊዜ ትርጉም አልባ ወሬ ሲያወሩ ተስተውሏል ያሉባቸውን አጋጣሚዎች መለስ ብለው ዳግም እያስቃኙም ይገኛሉ።
When it's intact, oh, it's so strong.
ነገር ግን ህንድ ከእንግሊዝ ቅኝ ግዛት ለመላቀቅ የፈጸሙትን የአያታቸውን የተጋድሎ ታሪክ እየሰሙ ያደጉትና የታጋይነት መንፈስ በሰፊው የሚስተዋልባቸው፣ ጥቁርነታቸው ሴትነታቸው ሳያግዳቸው የመጀመሪያ የሚሉ በርካታ ማዕረጎችን ማሳካት የቻሉት ካማላ ሀሪስ የመጀመሪያዋ ጥቁር እስያዊ አሜሪካዊ ሴት ፕሬዝዳንት ለመሆን ያዳግታቸው ይሆን? የመጪው ህዳር ወር ምላሹን ይዞ ይመጣል። ሀሪስ ነሐሴ 19 የሚደረገውን ጉባኤ ተከትሎ የዴሞክራቶቹን ሙሉ ድጋፍ አግኝተው ወደ ውድድር መድረክ ከመጡ እንደማለት ነው።